بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد. السلام عليكم ورحمة الله تعالى وبركاته። ክቡራትና ክቡራን ተመልካቾቼ እንደምን አላችሁልኝ? እንደምን ሰነበታችሁ? የአላህ ጥበቃና ሰላም ከእናንተ ጋር ይሁን። ኢንሻ አላሁ ተዓላ የጀመርነውን ፕሮግራም ዛሬም የምንቀጥል ነው የሚሆነው። በባለፈው ሳምንት ክፍል ላይ ያወሳሁላችሁ ከአህሉ ሱነቲ ወልጀማዓ የሚለዩ አራት ዋና ዋና ፊረቆች አሉ ብለናል። ሁለቶቹን ፊረቆች ሺዓንና ሙዕተዚላን ለማየት ችለናል። የእነሱን ታሪክ ማወቃችን ትልቁ ጥቅም እያጨቃጨቃቸው የነበረው ያኔ እያጨቃጨቀ የነበረው ነጥብና ዛሬ እያጨቃጨቀን ያለው ነጥብ በጣም የሰማይና የመሬት ያህል ልዩነት እንዳለው እንድንገነዘብ ነው። ታሪክ ማወቅ ጥቅሙ ይሄ ነው። እንዳይደገም፣ እንዲህ አይነት ስህተቶች እንዳይደገሙ ጭምር እንማርበታለን፣ እንደ መስታወት እናይበታለን፣ የወደፊታችንን እናስተካክልበታለን ማለት ነው። ይሄ ነው ጥቅሙ እንጂ ወደኋላ መመለስ ብዙም አስፈላጊ አይሆንም። ጥቅም ስላለው ብቻ ነው የምናየው። ዛሬም ሁለቱን የቀሩትን ትልልቅ አንጃዎች እናያለን። በሶስተኛ ደረጃ ኸዋሪጆችን እናያለን። ወዩቃሉ ለሁም አልሐሩርያ ወነዋሲብ። ኸዋሪጆች ሐሩርያ ይባላሉ። ሐሩራ አካባቢ ተሰባስበው ስለነበረ ነዋሲብም ይባላሉ። እነዚህ እንግዲህ ያው በሙዕተዚላ ተቃራኒ ደግሞ ያው ኢማሙ ዓሊይ ጋር ያላቸው ፍጥጫ ምናምን በጣም ከባድ ስለሆነ ናሲባ ተብለዋል። وهم الذين كانوا في جيش علي ثم خرجوا عنه بعد التحكيم። መጀመሪያ بادئ ذي بدء ኢማሙ ዓሊይ ጋር ነበሩ እነዚህ ሰዎች ማለት ነው። ከኢማሙ ዓሊይ በኩል ሆነው በሁለት ወንድማማቾች መካከል የነበረውን ጦርነት ያጋገሉ የነበሩት እነዚህ ሰዎች ነበሩ። ከዛ በኋላ ተሕኪም ከተደረገ በኋላ ኪሳው እንግዲህ ረጅም ነው እንደምታውቁት፣ የጀመል የሲፊን ጦርነቶች ያው ሁሌም የሚደጋገም ታሪክ ነው። እዛ ላይ ተሕኪም እንትን አደረጉ። ቁርአን ከፍ እንዲል ተደረገና በዚህ በቁርአን እንፋረድ ተባለ። እንግዲህ ቁርአን ሐከም ያልሆነ ማን ሐከም ሊሆን ይችላል? መርሐባ ተባለና ከሁለቱም በኩል ያሉት ድሮም የተጣሉት ሹቡሃት ተፈጥሮባቸው ነበር። ይሄኛው መጀመሪያ የዑስማን ገዳዮች ይውጡ ይላል፣ ይሄኛው ደግሞ no መጀመሪያ ፖለቲካዊ ይረጋጋ ይላሉ። ስለዚህ ከአውለውያው የትኛው ነው በሚል ወንድማዊ ግጭት ውስጥ ነበር የገቡትና ሌላ ምንም አይነት የስልጣን ሽኩቻ ምን አልነበረም። በሁለቶቹ በሰይዱና ሙዓዊያና በሰይዱና ዓሊይ መካከል ሌላ ችግር አልነበረም። በሌሎቹም ሰሓባዎች መካከል ያው የ understanding ወይም የአረዳድ ችግር ነበር የተፈጠረው። አማ እነዚህ ግን ያው ድሮም በጣም ሁሹና የበዛበት ህይወት ነበር የሚመሩት። ያው ትክክለኛው መስመር እሱ ነው ብለው ስለሚያስቡ ማለት ነው። ያው መጨረሻ ላይ ከተሕኪም በኋላ ሰንጥቀው ሶፉን እኛም ፈልጋችሁም እናንተም ብለው ወጡ ማለት ነው። فحاربهم وقتل منهم خلقا كثيرا في النهروان። ያው መጨረሻ ላይ ኢማሙ ዓሊ መጀመሪያ እነዚህ ሰዎች እኮ አፈንግጠው ወጡ፣ ምን እናደርጋቸው ብለው ባልደረቦቻቸው ሲጠይቋቸው አይ በፍጹም አንነካቸው፣ እነዚህ ሰዎች ሀሳብ ነው አይደል ይዘው የመጡት፣ خلاص ሀሳብን በሀሳብ ነው መመከት ያለብን እንጂ ሀሳብን በሰይፍ አይደለም፣ መብታቸው ነው። ይሄ حرية التعبير የአመለካከት ነፃነት ከያኔው ጀምሮ ያለ የነበረ ነው። ስለዚህ አነካቸውም። كانوا إخواننا بالأمس ትላንት ወንድሞቻችን ነበሩ። فبغوا علينا اليوم ዛሬ ደግሞ አፈንግጠው ከኛ ሊወጡ ይችላሉ። እኛ ጋር ሲሆኑ ማሻ አላህ ልንላቸው፣ ከኛ ሲያፈነግጡ ሰይፍ ልናነሳባቸው አይገባም፣ መብታቸው ነው አሉ። ላኪን መጨረሻ ላይ እነሱ ራሳቸው ሰይፍ አነሱ። የዓብዱላህ ብን አረት ባለቤትን ሆዷን ወጓት። እንግዲህ እነ አስማ የሞቱበትን አግባብ ማለት ነው። እነዛ የመካውያን ሙሽሪኮች ያደረጉትን ደባ በሙስሊሟ እህታቸው ላይ ፈጸሙ። ባለቤቷንም ገደሉት። ከዚህ በኋላ እንግዲህ ያው በሰይፍ ከመጡ ያው በሰይፍ ነው ሁሉም ነገር የሚመለሰውና step ኡን ጠብቆ ነህረዋን ላይ ብዙዎቹን ጨፈጨፏቸው። ብዙዎቹ እንዲሁ ሊቶብቱም ቻሉ። በዚህ አግባብ ያው እየወጡ እየወጡ እየጎለበቱ እየጎለበቱ ሄዱ ማለት ነው። ويجمع الخوارج على تكفير علي لقبوله بالتحكيم وتكفير الحكمين ومن رضي بالتحكيم። ኸዋሪጆችን እንግዲህ ለየት የሚያደርጋቸው ኢማሙ ዓሊይን አክፍረዋል፣ ተቃራኒውንም ወገን አክፍረዋል። በአጠቃላይ ይህንን ፍርድ በመካከላቸው ሁለት ሰሓባዎች ከኢማሙ ዓሊይም ከኢማሙ ሙዓዊያም ሁለት ሰሓቦች መጥተው ነው እንዲፈርዱ የተደረገውና እነዚህንም የነሱንም ፍርድ ወይም ደግሞ ሽምግልና የተቀበለን በሙሉ አክፍረዋል ማለት ነው። እነዚህ ኸልቆች ያው እዚህ ከመድረሳቸው በፊት ሰይዱና አባስ ረዲየላሁ አንሁ አርዳ ሄደው ብዙውን ወደ ሰሓባዎች ሰፍ አምጥተዋቸዋል። ያው እነዚህ የቀሩት ርዝራዥ ነው። ከዛ በኋላ እየተጠናከረ የሄደው። وهم طوائف كثيرة أوصلها الأشعري إلى أكثر من 25 طائفة። እንግዲህ ስለ ፊረቀል ኢስላሚያ ታሪክ ስናጠና ኢማሙ አልአሽዓሪ ግንባር ቀደም ሆነው እናገኛቸዋለን። እነዚህን ፊረቆች በማጋለጥ፣ ስለ እነሱ በመጻፍ፣ ትክክለኛውን ነገር ይፋ በማድረግ፣ كما قال ابن تيمية ድባቅ የመቷቸው ኢማሙ አልአሽዓሪ ናቸው እንዳሉት ኩቱቦቻቸው በሙሉ በእንደዚህ አይነት ነገር የተሞሉ ናቸውና ስሙ ቢደጋገም አትጥሉት። ማንም ሰው ስለ ፊረቀል ኢስላሚያ ጽፎ አቡ ሐሰን አልአሽዓሪን ሳያጣቅስ መጻፍ አይችልም። በጣም በከፍተኛ ሁኔታ እሳቸው ስለሆኑ የጻፉት፣ ሌሎች ዑለማዎችም እንደጻፉት ሁሉ ማለት ነው። እንግዲህ ከመካከላቸው ያው አቡል ሐሰን አልአሽዓሪ 15 ይደርሳሉ ብለዋል። ኸዋሪጆች በውስጣቸው ተከፋፍለው ማለት ነው። منهم من يغالي في عدائه للمخالفين፣ አንዳንዶቹ ተቃራኒያቸውን በመውጋት ረገድ፣ በማጭረፍረፍና በመኮነን ረገድ በጣም ድንበር የሚያልፉ አሉ። ومنهم من يلين بعض الشيء፣ የተወሰኑት ደግሞ ለዘብ ያሉ አሉ። وإن كانت الغلظة سمة بارزة في جميعهم፣ እንዲህ እንበል እንጂ ኒስቢ ነው፣ እኒህ ትንሽ ለይን ሆነዋል፣ ትንሽ ቀዝቀዝ ለስለስ ብለዋል የምንለው ከእነሱ አንጻር ነው እንጂ ከሌላው አንጻር፣ ከአህሉ ሱነቲ ወልጀማዓ አንጻር ካየናቸው ግን ጊልዛ መገለጫቸው ነው። ሱብሓነላህ፣ ጊልዛ ቆፍጣናነት፣ ኮስታራነት፣ ፊተ ጨፍጋጋነት መገለጫቸው ነው። አላህ ስብሓነሁ ወተዓላ ደግሞ ነቢዩን ዓለይሂ ሰላቱ ወሰላም ولو كنت فظا غليظ القلب لانفضوا من حولك ነው ያላቸው። አንተ ፊተ ጨፍጋጋ ልበደረቅ ብትሆን ኖሮ በዙሪያ የተሰበሰቡት ባልደረቦች በተበተኑ ነበር ነው ያላቸው። ላኪን እነዚህ ይህንን ሱና ከየት እንደያዙት አይታወቅም። ደግሞ በጣም ሱና አጥባቂ ነን ነው የሚሉት። ያ አላህ፣ ግንባራቸው የግመል ሾኮና ያክላል። ሙአሪኾቹ ሲናገሩ በጣም من طول السجود፣ ስጁድን በጣም ነበር የሚያበዙት። كانوا قائم الليل صائم النهار፣ ሌሊቱን በሙሉ በዒባዳ ነው የሚያሳልፉ፣ በተሐጁድ። ቀኑን ጾመኞች ናቸው። ቁርአን ሲቀሩ ማሻ አላህ ናቸው። ይህን ነቢዩም ዓለይሂ ሰላቱ ሰላም ነግረውን፣ لكن لا يجاوز تراقيهم፣ ጉሮሯቸውን ግን አልፎ ልባቸው አይደርስም። سيماهم في وجوههم من كثرة السجود፣ ግንባራቸው ግን በቃ ጥቁር ያለ ነው ከሱጁድ ከማብዛታቸው የተነሳ። ላኪን ፈህም የምትለዋ ንጥረ ነገር ከሌለች أيها الإخوة በጣም ብዙ ችግር ውስጥ እንገባለን። ፈህም በጣም ወሳኝ ነገር ነው። ففهمناها سليمان፣ ሱለይማንን አሳወቅነው፣ understand እንዲያደርግ አደረግነው። በጣም ይለያል ፈህም። ነቢዩም ዓለይሂ ሰላቱ ወሰላም ሙተፈቅ ዓለይህ በሆነው ሐዲታቸው من يرد الله به خيرا يفقهه في الدين، أي يفهمه في الدين ማለት ነው። አንድን ሰው አላህ መልካም ነገር ሲሻለት እስልምናውን ዲኑን ጥልቅ አዋቂ ያደርገዋል። ፈሕዋውን ይረዳል፣ ሚስጥሩን ሁሉ ያውቃል ማለት ነው። ያኔ ቆፍጠን ማለት ባለበት ሰዓት ላይ ቆፍጠን ይላል። ለዘብ ማለት ባለበት ሰዓት ላይ ለዘብ ይላል። ሁሌ ለዘብተኛ አይሆንም ሙእሚን፣ ሁሌ ቆፍጣና አይሆንም። ቦታና ሰዓት አለው ለሁሉም ነገር። እነዚህ ግን በጣም ፊተ ደረቅ፣ ፊተ ጨፍጋጋ፣ ልበ ደረቅ ነበሩ። ይሄ ሲማ ባሪዛ ግልጽ የሆነው መገለጫቸው ይሄ ነበር። ሲሄዱም ወታደራዊ አካሄድ ነው። ሲሰግዱ ሐታ አላሁ አክበር ወታደራዊ አሰጋገድ የተለየ እንትን ነው የሚኖራቸው። ሲናገሩ ምን ሲሉ በቃ ሁለ ነገራቸው ኹሹና ድርቀትን የተሞላ አካሄድ ነበር የሚሄዱት። ولنأخذ ثلاثا من هذه الطوائف وما يميزها كنوافذ تطلعنا على نفسية الخوارج وجانبا من تفكيرهم። እስኪ የተወሰነች መጋረጃዋን ከፈት እናድርግና ስለ እነሱ የተወሰነ ነጥብ፣ ነፍስያቸው አስተሳሰባቸውን ግልጽ የሚያደርጉ የተወሰኑ ነጥቦችን እንይ ይላሉ። የመጀመሪያዎቹ አዛሪቃ ይባላሉ። እንግዲህ ወደ 15 አድርሰዋቸዋል አይደል ኢማሙ አልሐሰን አልአሽዓሪ። መጀመሪያዎቹ አዛሪቃ ይባላሉ። የተወሰኑትን ሶስቱን ብቻ ነው የምናየው ኢንሻአላህ። وهم أتباع نافع ابن الأزرق الذي بايعوه وسموه أمير المؤمنين። ናፊዕ የሚባልን ሰው ኢማም አድርገው ከሾሙት በኋላ እንግዲህ وانضم إليهم خوارج عمان واليمامة فصاروا أكثر من 20,000። የየማማና የዑማን አጠቃላይ ኸዋሪጆች በሙሉ እዚህ ሰው ዘንድ እየመጡ 20,000 ወታደር ደረሱ ማለት ነው። 20,000 ተከታይ ያገኘ ማለት ነው። وكان ذلك زمن عبد الله بن الزبير። ይሄ የሆነው ደግሞ በዓብዱላህ ብኑ ዙበይር ዘመነ ኺላፋ ነበር።
رضي الله عنهما. ولم تكن للخوارج فرقة أكثر منهم عددا وأشد منهم شوكة وهذه بعض آرائهم። ከነዚህ የበለጠ፣ ከአዛሪቃዎች የበለጠ ከፍተኛ power ያላቸው፣ በፖለቲካውም በምኑም ብዙ ነገሮችን ለመቆጣጠር የሞከሩት እነዚህ ነበሩ። ከሌሎቹ የተለየ ብዛትም power ም ነበራቸው ማለት ነው። የተወሰኑት ምልከታዎች እነዚህ ናቸው፣ የእነሱ ምልከታዎች ማለት ነው። አንደኛው أن مخالفيهم من هذه الأمة مشركون ይላሉ። አሁን ድርቀታቸውን የምታዩት እዚህ ጋር ነው። እዚህ ኡማ ውስጥ የእነሱን ረእይ ያልተቀበለ ማንኛውም አካል ሙሽሪክ ነው ብለው ያምናሉ። እንግዲህ ምን ትሉታላችሁ? ይሄንን በቃ የኔን ረእይ ብትቀበል ተቀበል፣ ባትቀበል ደግሞ አንተ ሙሽሪክ ነህ እያሉ ነው። ይህንን የማለት መብት ያላቸው ነቢያቶች ብቻ ናቸው። የነቢያቶችን ረእይ ብቻ ነው ተቀብለን ሙእሚን ልንሆን የምንችለው፣ ባንቀበል ደግሞ ሙሽሪክ ልንሆን የምንችለው። ከዛ ውጭ የማንም ረእይ كلنا راد ومردود إلا صاحب هذا القبر كما قال إمام دار الهجرتين ኢማሙ ማሊክ እንዳሉት ማለት ነው። ሁላችንም ይመለስብናል፣ መልስም እንሰጣል በሌሎች ላይ የዚህ ቀብር ባለቤት ይላሉ። يعني ሙሐመድን صلى الله عليه وسلم፣ ነቢዩ عليه الصلاة والسلام ነው የዚህ ቀብር ባለቤት እያሉ ያሉት። ስለዚህ እነዚህ ግን መጥተው የእኛም መዝሀብ ከተከተላችሁ فأهلا وسهلا أنتم المؤمنون حقا وإلا فأنتم المشركون حقا የሚል የመጀመሪያ ራእይ አላቸው። ሁለተኛው አመለካከታቸው أن القعدة عن مناصرتهم والهجرة إليهم مشركون وإن كانوا على رأيهم። ይሄኛው ደግሞ በጣም የሚገርም ነገር ነው። ምንም እንኳን በእኛ አመለካከት ላይ ቢሆኑም ወደኛ ሂጅራ አድርገው ያልመጡ፣ ዳሩል ኢማን ይባላል እነሱ ያሉበት ሀገር፣ ሌላው ዳሩል ኩፍር፣ ዳሩ ሽርክ ስለሚሉት ወደኛ ሀገር ሂጅራ ካልሄዱ፣ ልክ ሰሓባዎች ከመካ ወደ መዲና እንደሄዱት ሁሉ ማለት ነው፣ فرارا بدينهم ወይም ወደ ሐበሻ እንደመጡት ሁሉ ልክ እንደዛ ካልመጡ حتى የእኛን ረእይ እንኳን ቢያንጸባርቁ ሙሽሪኮች ናቸው ይላሉ። እንደዚሁም ደግሞ እኛን ከመርዳት የተቀመጡ፣ እኛ ጋር አብረው ጦር ያልዘመቱ ከሆኑ በእኛ አመለካከት ቢሆኑ ሙሽሪኮች ናቸው ይላሉ። ሶስተኛው አቋማቸው፣ ያው መቼስ ብዙ ነገር ያስቃል አይደለም? እንዲህ አይነት ነገር ብዙ ስለማንሰማ ማለት ነው፣ አህሉ ሱነት ወልጀማዓ ስለማንሰማ፣ أنهم أوجبوا امتحان من قصد عسكرهم إذا ادعى أنه منهم أن يدفع إليه أسير من مخالفيهم ويأمروه بقتله። ያ አላህ፣ ይሄ ደግሞ በጣም ከባድ ነው። ምን ያደርጋሉ? አንድ ሰው ከሌላ ዓስከር ዳሩል ኩፍር ከሚሉት አካል መጥቶ እኔ እንግዲህ ወደ እናንተ አቋም ገብቻለሁ፣ ሰልሜያለሁ ካላቸው ምን ያደርጉታል? Okay ና ተቀመጥ ይሉትና ሰይፍ ይሰጡታል። ከዛ በኋላ ያው ጦርነት አይደል? ጦርነት በጦርነት ነው መቼም ስራቸው። አሲሮች ምርኮኞች አሏቸው። ምርኮኛውን ከእስር ቤት ያመጡና በል ይሄንን ምርኮኛ ግደል ይሉታል። በዚህ ኢምቲሓን አድርገው ሰውየውን ከገደለ እውነትም አምነሃል ግባ ይሉታል። ካልገደለ እዛው ይገደላል፣ ወይም ደግሞ ወደ መጣበት እንዲመለስ ይደረጋል። ብዙ ጊዜ እዛው ይገደላል። በዚህ አግባብ ኢምቲሓን ያደርጉ ነበር ማለት ነው። ይህንን ኢምቲሓን ይህንን ፈተና እንዲያቀርቡ ማን የፈቀደላቸው? ሌላው አቋማቸው أن دار مخالفيهم دار كفر፣ ከኛ አቋም ውጭ ያሉ አመለካከቶች ኩፍር ናቸው፣ ከኛ ሀገር ውጭ ያሉ ሀገራቶች ደግሞ دار كفر የኩፍር ሀገር ናቸው ይላሉ። دار كفر ከተባለ ደግሞ ያው ገዝዋው አለ፣ ምኑ አለ፣ መጣላቱ መጋጨቱ ምኑ አለ፣ ብዙ የሚከተሉት ተዋቢዖች አሉት ነው። ሌላው استباحة قتل نساء مخالفيهم وأطفالهم وزعموا أن أطفال مخالفيهم مشركون مخلدون في النار። ይሄኛው ደግሞ እንግዲህ በእስልምና እንደምታውቁት ሴቶች አይነኩም፣ ህፃናቶች አይነኩም፣ ቤተክርስቲያን አይነካም፣ ቤተ አምልኮት በአጠቃላይ አይነኩም፣ ትልልቅ ሰዎች አይነኩም። በአጠቃላይ ጦር ሜዳ ያልወጡ ወታደር ያልሆኑ አካላቶች አይነኩም። እነዚህ ግን ምን ይላሉ? የተቃራኒያቸው ወገን ሴቶችም ሆኑ ህፃናቶች ካፊር ናቸው፣ እነሱን መግደል ይፈቀዳል ይላሉ። ምክንያቱም በጀሃነሙ ዘውታሪ ስለሆኑ፣ በጀሃነሙ ዘውታሪ የሆነ አካል ደግሞ እዚህ ምድር ላይ መኖር የለበትም፣ የመኖር ስልጣን የለውም፣ መሞት አለበት ብለው ያምናሉ። ሌላው እንግዲህ أن كل مرتكب معصية كبيرة فهو مخلد في النار። ትልልቅ ወንጀል የወነጀለ ማንኛውም አካል ዚናን ይመስል፣ ኸምርን ይመስል፣ ውሸትን ይመስል፣ እናትና መሳደብን ይመስል፣ በጣም እንግዲህ كبائر الذنوب የሚባሉ አሉ አይደል? እነዚህን የፈጸመ ሰው ምንድነው? مخلد في النار፣ ጀሃነም ውስጥ ዘውታሪ ነው ብለው ያምናሉ። አህሉ ሱነቲ ወልጀማዓ ደግሞ ያው ትልልቅ ወንጀሎችን የወነጀለ ሰው مخلد في النار አይደለም፣ ጀሃነም ውስጥ አይዘወትርም። ሽርክ ላይ ብቻ ዘውታሪ ሆኖ ሳይቶብት ወደ አኼራ የሄደ ነው ጀሃነም ውስጥ مخلد የሚሆነው እንጂ ከዛ ውጭ ያለውን አላህ في مشيئة الله ነው ያለው።
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء የሚለውን የቁርአን አንቀጽ መሰረት በማድረግ አህሉ ሱና ከዚህ ተቃራኒ ነው የሚያምኑት። ይሄ እንግዲህ ሁለተኛዎቹ ማነው የመጀመሪያዎቹ የአዛሪቃ ያልናቸው ከኸዋሪጅ የመጀመሪያው ቡድን እንዲህ አይነት አመለካከት አላቸው። ሁለተኛዎቹ ነጀዳት ይባላሉ። وهم أتباع نجدة بن عامر፣ የነጅደ ብኑ ዓሚር ተከታዮች ናቸው። وكان هذا من أنصار نافع الأزرق፣ የናፊዑ አልአዝረቅ የነዚህ የመጀመሪያ አሁን ያሳየኋቸው ቡድኖች ተከታይ ነበረ ሰውየው። ولكنه لما سمع بآرائه في العقيدة والنساء والأطفال انشق عنه وبايعه الكثير من الخوارج። ያው ህፃናቶችን መግደል፣ ሴቶችን መግደል፣ እንደዚሁ አንድ ቀዓዳዎችን في القعدة ማለት እሱን ያረዱትን ሰዎች እንዲሁ በእሷም ነው ግን ቁጭ ያሉትን ሰዎች ኩፍር ላይ ናቸው ብሎ ሲያርድ ሲያይ አይ እኔ አንተ ጋር አልሄድም፣ እንዲህ አይነት እንኳን አመለካከት የለኝም ብሎ انشق عنه አሁንም ተገንጥሎ ወጣ። አንዴ መቼም ከዋናው ጀማዓ እንገንጠል እንጂ ከተገነጠልም በኋላ ማንም የሚመክረን አካል የለም። ማንም ልጓማችንን የሚይዘን አካል ስለሌለ ያው መበጣጠስ ነው፣ የተበጣጠሰ መሄድ ነው እና ይሄ ያው የፊረቆች ባህሪ ነው። ስለዚህ ከዛ ወጣ፣ ብዙ ጀማዓዎችን ይዞበት ወጣ፣ ብዙ ሰዎችም ተከተሉት ነው። ይሄ ነጅዳ ኢብኑ ዓሚር ማለት ነው። ያው የተወሰኑ ረእዮቹ እነዚህ ናቸው። أن من نظر نظرة صغيرة أو كذب كذبة صغيرة ثم أصر عليها فهو مشرك، كما أن من زنى وسرق وشرب الخمر غير مصر فهو مسلم، من ثقل عن الهجرة إليهم فهو منافق። የቅድሙን እያቀለለ ነው ያለው። ቅድም ለምሳሌ ትልልቅ ወንጀሎችን የወነጀለ ሰው ካፊር ነው፣ مخلد في النار ነው ብሏል። ያኛው ማለት ነው። አዛሪቃዎቹ እንደዛ ብለዋል። እዚህ ጋር ግን ምንድን ነው እያለ ያለው? ትንሽን እይታ ያየ ሐራም የሆነን ወይም ደግሞ ትንሽን ውሸት የዋሸ ነገር ግን በእሷ ላይ በጣም ዘወተረ فهو مشرك አጋርቷል ይባላል ይሄ ሰው ይላል። ነገር ግን ዚና የፈጸመ፣ የሰረቀና ኸምር የጠጣ ነገር ግን አንዴ ወይም ሁለቴ غير مصر ሳይዘወትርበት እሱ ሙስሊም ነው ይላል። የተለየ መፍሁም ነው ይዞ የመጣው። ሂጅራ ወደ እነሱ ሀገር ወደ ነጅድ ብን ዓሚር ሀገር ያልመጡ ሰዎች ደግሞ ሙናፊቆች ናቸው። At least ያኛው ካፊር ነው ብሎ ዘምቶባቸዋል። ይሄ ደግሞ ሙናፊቅ ናቸው የሚል ብያኔ ሰጥቷል ማለት ነው። من خاف العذاب على المجتهد في الأحكام المخطئ قبل أن تقوم عليه الحجة فهو كافر የሚልም አመለካከት አለው ማለት ነው። እዚህ ጋር يجوز أن يعذب الله المؤمنين بذنوبهم لكن في غير النار وأما النار فلا የሚልም ሌላ አዲስ አመለካከት ጨምሮ መጥቷል ነው። ዞሮ ዞሮ አንዳንዱ متداخل ነው፣ አንዳንዱ ግን somewhat لين ሆኖ ትንሽ ቀዝቀዝ ብሎ ነው የመጣው። ሶስተኛዎቹ ኢባድያ ይባላሉ። ኢባድያ وهم أتباع عبد الله بن إباض التميمي القائلون بإمامته። ኢባድያዎች እንግዲህ ይህንን ዓብዱላህ ኢብኑ ኢባድን ኢማማችን ነው ብለው ያምናሉ። የረእያቸው ዋና ሲጨመቅ أن مخالفيهم براء من الشرك والإيمان وأجازوا شهادتهم وحرموا دماءهم في السر واستحلوها في العلانية። ይሄ ደግሞ የተምታታ ነገር ነው። እነሱን ያልተከተሉ ሰዎች በሚስጥር ደማቸው ጥብቅ ነው አንነካቸውም ይላሉ። ነገር ግን በጀህር ደግሞ በሰይፍ ያርዷቸዋል። ያው እንደ እንግዲህ በሰይፍ የምታርደው ጦር የምታዘምትበት ያው ካፊር ቢሆን ነው አይደለም። በሚስጥር ሲዋሩ እርስ በርሳቸው አይ አንነካቸው ምናምን ይባባላሉ። በግልጽ ሲመጡ ደግሞ واستحلوها في العلانية፣ በተቃራኒ ቢሆን እንኳን ጥሩ ነበር። وصححوا مناكحتهم والتوارث منهم وقالوا باستحلال بعض أموالهم دون بعض። ከፊል ገንዘባቸው ሐላል ነው መቀማት እንችላለን፣ ከፊሉ ደግሞ ክልክል ነው መቀማት አንችልም አሉ። እነሱን ማግባትና ከነሱ ጋር መወራረስም ይቻላል ብለዋል። በጣም የሚደንቀው ነገር والذي استحلوه መቀማት መማረክ ይቻላል ያሉት የገንዘብ አይነት الخيل والسلاح ፈረሶቻቸውንና የጦር መሳሪያዎቻቸውን መቀማት ይቻላል ይላሉ። ለምን? እነዚህን መሰረት አድርገው ነው እኛን እየተዋጉ ያሉት። በፈረሶቻቸው እየጋለቡ በሰይፋቸው ነው እያረዱነት፣ ይህም መቀማት ይቻላል ይላሉ። والذي حرموه የከለከሉት الذهب والفضة ብርና ወርቃቸውን ይሄ መገበያያ ዕቃቸውን ግን መቀማት አይቻልም የሚል አዲስ እንግዲህ ፍልስፍና አምጥተዋል። وقالوا إن دار مخالفيهم دار توحيد የተቃራኒያቸው ሀገር የተውሂድ ሀገር ነው ይላሉ። እንደነዛኞቹ دار منافق ም አላሉም፣ دار نفاق ም አላሉም፣ دار الكفر ም አላሉትም። دار توحيد ነው። إلا عسكر السلطان ብለው استثناء አውጥተዋል። የዋና የኸሊፋው ሙዓስከሩ ብርጌዱ ሲቀር ይሄ ኢማሙ ኸሊፋው ያለበት ግን እሱ دار توحيد አይደለም።
فإنه دار كفر ይላሉ። የኩፍር ሀገር ነው። ስለዚህ እንዘምተዋለን ይላል። ሌሎች territory ላይ ያሉት፣ okay፣ ድንበር ድንበር አካባቢ ላይ ዳር ዳር ላይ ያሉት ግን ዳረ ተውሂድ ላይ ነው ያሉት፣ እነሱን አንነካም ይላሉ። ሳማት አዛኝ ይመስላሉ እነዚህ ደግሞ ማሻአላህ ጥሩ ነው። هذا ما وجدته عن الإباضية في كتب الفرق وتأريخها، ولكني للأمانة أني التقيت ببعضهم فأنكر نسبة الإباضية إلى الخوارج، وهم يتبرؤون من كثير ما نسب لهم، ولا يتسع المجال هنا للتحقيق في هذا الأمر، لكني أكتفي بالدعوة إلى النظرة المعاصرة المتجردة لهذه الطائفة، والله أعلم። ምን ይላሉ ታዲያ እዚህ ጋር ጸሐፊው? እኔ እንደው አማና ዒልም እያለብኝና እዚህ ጋር አንድ ነጥብ ማስገንዘብ እፈልጋለሁ ይላሉ። አሁን የነገርኳችሁ ስለ አባድያዎች የነገርኳችሁ ስለ አባድያ ከተጻፉ ከታሪክ መጽሐፍቶች ነው። ነገር ግን የተወሰኑ የዚህን አቋም የሚያንጸባርቁ ሰዎችን አግኝቼ ስለነዚህ አቋም ስወያያቸው በፍጹም እነዚህ አቋሞች የኛ አቋም አይደሉም፣ የአባድያዎች አቋም አይደሉም ብለው መልስ ሰጥተውኛል። So ይህንን ጉዳይ እዚህ ተሕቂቅ ማድረግ ስለማንችል፣ አላማው ኪታቡ ለሌላ ስለሆነ፣ በዚህ ዙሪያ ላይ ጥሩ እንትኑ ያላቸው በጣም ሙተጀሪድ በሆነ መልኩ፣ ከምንም አይነት ጽንፈኝነት በራቀ መልኩ እንደገና በሕስ ሊሰራ ይገባል ብዬ አምናለሁ ይላሉ። እኔም ይሄንኑ መልእክት ወደ እናንተ ማስተላለፍ ወዳለሁ ማለት ነው። ይሄ እንግዲህ የኸዋሪጆች አቋም ይህንን ይመስል ነበረ። በጣም ድርቀት የበዛበት ነው። ይሄ የኸዋሪጅ አቋም እንግዲህ ከጀማዓ ግንጥል ብለው የወጡት እነሱ ናቸው። አህሉ ሱነቲ ወልጀማዓ ሊባል የተፈለገበትም ከዚህ ከጀማዓ የወጡትን አስወጥቶ ያሉትን ግን እንዳሉ አካቶ ለማስኬድ ነው። በመጨረሻም አራተኛ ፊረቅ የሆኑትን ሙርጂአዎችን ነው የምናየው። ሙርጂአዎች ያው ከኸዋሪጅ በተቃራኒ ሆነው ነው የምናገኛቸው። الإرجاء في اللغة፣ ኢርጃ የሚለው በቋንቋ ደረጃ التأخير ማንጓደድ ማቆየት ማለት ነው። ኢርጃ أرجأه ማለት አቆየው አዘገየው ማለት ነው። ኢርጃ። وسميت هذه الطائفة بهذا الاسم لقولهم بتأخير الأعمال عن الإيمان، بمعنى أنهم قد بالغوا في إثبات الوعد عكس الخوارج المبالغين في الوعيد። በዚህ ስያሜ ሊጠሩ የቻሉበት ምክንያት ስራን ከኢማን ስለገነጠሉትና ስራን ወደኋላ ስላደረጉ ነው። ኢማን ስራ አይጎዳውም ብለው ስለሚያስቡ ነው። በኢማን ውስጥ ኢማን ምንም አይነት ተደኹል የለው፣ ምንም አይነት ጣልቃ ገብነት የለውም። አንድ ሰው ካመነ አመነ ነው፣ ስራው አይታይም፣ ችግር የለውም ብለው ስላሰቡ ነው። ማለት ይሄ ማለት ወዕድ ላይ ከፍተኛ የሆነ እንትን አላቸው ማለት ነው። ከፍተኛ የሆነ ረጃ አላቸው ማለት ነው። አላህ ስብሓነሁ ወተዓላ አይቀጣንም፣ አላህ ገፉሩ ረሒም፣ አላህ ረኡፉን ቢልዒባድ፣ قل يا عبادي الذين أسرفوا፣ እንዲህ እንዲህ አይነት አላህ አዛኝነቱን፣ ሩህሩህነቱን፣ ገፋርነቱን ብቻ እያሰቡ አይቀጣንም በስራዎቻችን፣ ዋናው ማመን ነው፣ ኢማን በልብ ነው፣ ስራ ችግር የለውም የሚሉ። ይሄ ደግሞ ወዒድን ካስቀደሙት ከኸዋሪጆች በተቃራኒ ሆነው ነው የተሰለፉት። ኸዋሪጆቹ ምንድን ነው የሚሉት? ኸዋሪጆቹ አላህ ዙል ዒቃብ ነው፣ አላህ ሸዲዱል ዒቃብ፣ አላህ ይቀጣል፣ ጀሃነም በጣም ከባድ ነው። እንዲህ አይነት ወዒዶቹን ነው በጣም እንትን የሚያደርጉት፣ ሁሌ የሚያሰላስሉት ኸዋሪጆቹ ማለት ነው። ስለዚህ ትንሽም ወንጀል ስትወነጅል አንተ ከፍርሃል ነው፣ በቃ አላህ አይምርህም ይሉሃል። እንዴት እንዲህ ታደርጋለህ? በእስልምና ትቀልዳለህ ይለዋል። እነዚህኞቹ ደግሞ ችግር የለውም እንደፈለክ ብቻ ኢማንህ ይስተካከል ብለው በኸዋሪጆች ተቃራኒ ነው የተሰለፉት ነው። وجوز المقريزي أن تكون هذه التسمية آتية من الرجاء لأنهم يرجون لأصحاب المعاصي الثواب من الله تعالى فيقولون لا يضر مع الإيمان معصية كما أنه لا ينفع مع الكفر طاعة። እንግዲህ መቅሪዚ ረጃ ኢርጃ የሚለውን ከተእኺር ነው ብለናል። አንደኛው ትርጓሜው። መቅሪዚ ግን ምን ይላሉ? ሚነ ረጃ ነው፣ ከመከጀል፣ ከመመኘት፣ ከምኞት የመጣ ነው። አላህ አስሓበል መዓሲን የወንጀል ባለቤቶችን አይቀጣም፣ ጀነት ያስገባቸዋል። እዝነቱ ሰፊ ነው። ሰበቀት ረሕመቱሁ ገደበህ፣ እዝነቱ ቁጣውን የቀደመ ፈጣሪ ነውና ያለን በሚል ረጃ ስላላቸው ነው ሙርጂአ የተሰኙት ብለዋል። በዚህም ምክንያት ምን ይላሉ? لا يضر مع الإيمان معصية፣ ከእምነት ጋር ወንጀል ምንም አይነት አይጎዳም ብለው ያምናሉ። كما أنه لا ينفع مع الكفر طاعة የሚል principle አላቸው። ከኩፍር ጋር ጣዓ አላህን መታዘዝ፣ ሰላት መስገድ፣ ዘካ ማውጣት፣ ጾም መጾም አንድ ሰው ካሻረከ ምን ዋጋ አለው? ዋጋ የለውም አይደለም። ልክ እንደዚሁ ሁሉ ኢማን ካለው ምን አድርገዋል ማለት ነው? እንትን አይጎዳውም ብለው ይህንን logic ይጠቀማሉ ማለት ነው። ኢማን ካለው ሌላው ማዕስያው ዚና ቢሰራ፣ ኸምር ቢጠጣ፣ ሰው ቢገድል፣ ምን ቢያደርግ ምንም አይነት ችግር የለበትም የሚል አመጥተዋል። ያው በዋናነት ሶስት ክፍል አላቸው። የመጀመሪያው ሙርጂአ ጀብርያ ይባላሉ። وهؤلاء الذين أضافوا مع قولهم بالإرجاء القول بالجبر። ኢርጃ አንድ ያደርጋቸዋል። ያው እነዚህ ሶስቱንም ኢርጃ ማለት ያው አሁን የነገርኳችሁ ነው። በቃ አላህ ወንጀለኞችን ይምራል፣ ችግር የለውም፣ እምነት በልብ ነው፣ ስራ ሌላ ነው ባቡ ብለው የሚያምኑ ናቸው። በተጨማሪ ግን ምን ይላሉ? ጀብር አለ ይላሉ። እነዚህ መገደድ አለ ይላሉ። وهو عقيدة الجهمية جماعة الجهم بن صفوان፣ የጀህም ኢብኑ ሰፍዋን የጀህምያ መስራች ማለት ነው። የእሱ ዓቂዳ ነው። ይሄ ደግሞ ጀብር ነው። አላህ ስብሓነሁ ወተዓላ አስገድዶናል። የሰው ልጅ ምንም አይነት ሚና የለውም፣ ማሰብ ማሰላሰል አይችልም ብለው ያምናሉ። وهو إنكار الاستطاعات كلها بحيث أن الإنسان عندهم ليست له أي إرادة أو اختيار። የሰው ልጅ ምንም አይነት እክትያር የለውም፣ ምንም አይነት ምርጫ የለውም። አላሁ ስብሓነሁ ወተዓላ አስገድዶታል። እያንዳንዱ ነገር ላይ ተገዶ ነው የሚሰራው። መልካም ነገርም ሲሰራ መጥፎ ነገርም ቢሰራ ተገዶ ነው። ስለዚህ በተገደደ ነገር እንዴት የሰው ልጅ ይቀጣል የሚል logic ነው የሚያነሱት። በተገደደ ነገር እንዴት ይቀጣል የሚል በጣም ኸቢስ የሆነ አመለካከት ያነሳሉ። ሙርጂአ ጀብርያ የሚባሉት ማለት ነው። ሁለተኛ ሙርጂአ ቀደርያ ይባላሉ። እነዚህ ደግሞ وهم الذين أضافوا إلى قولهم بالإرجاء قولهم بنفي القدر وهو مذهب القدرية كغيلان وأبي شمر ومحمد شبيب البصري። የእነዚህ ሰዎች አቋም ነው። ይሄ ደግሞ ገይላን፣ አቢ ሸምርና ሙሐመድ እና ቀዳእና ቀደርን ስድስተኛው የኢማን ክፍል የሆነውን እነዚህ ደግሞ ይቃረኑታል ማለት ነው። So በዚህ አግባብ ነው ከአህሉ ሱነቲ ወልጀማዓ፣ አህሉ ሱነቲ ወልጀማዓ ስንነጋገር ታስታውሱ ከነበረ በአምስቱ የእስልምና መሰረቶች እና በስድስቱ የኢማን መሰረቶች እንደወረደ ያምናሉ ብለናል። እዚህ ጋር ደግሞ አንዱን የኢማን መሰረት እየተቃረኑ ነው ያሉት። አንዱን የኢማን መሰረት ቀደር የሚባለው ነገር አንቀበልም ብለው እየተቃረኑ ነው ያሉት። ሶስተኛዎቹ ሙርጂአ ኻሊሳ፣ ንጹህ ኩልል ያሉ ሙርጂአ ናቸው። ደግሞ እነዚህ وهؤلاء جمعهم القول بالإرجاء دون سواه፣ እነዚህ ኢርጃ ብቻ ነው፣ ሌላ በቀዳእና በቀደርም ያምናሉ። ስለ ሙርጂአ ጀብርያ በምናነሳበት ጊዜ ጀብር መገደድ የለም in general ስንወስደው ማለት ነው። በአጭሩ ለሁለት መክፈል እንችላለን። ይሄ እዚህ ዩኒቨርሲቲ ላይ ያለው የአላህ ስብሓነሁ ወተዓላ አስተዳደር ሁለት አይነት ነገር፣ አንደኛው ከውንያ ይባላል። ዑለማዎች ከውንያ የሚል ነገር ሰጥተውታል። ሁለተኛው ሸርዕያ ይሉታል። ከውንያ ማለት ሁላችንም የተገደድንበት ማለት ነው። ስንፈጠር ፈልገን ፋይል አስገብተን አይደለም ልፈጠር ልወለድ ብለን፣ ስንሞትም እንደዚሁ ፋይል አስገብተን አይደለም። ሪዝቃችን በአጠቃላይ በአላህ እጅ ነው። እሱ ሲፈልግ ይሰጠናል፣ ሲፈልግ እንትን ያደርገናል። ይሄ ሰበቡን of course እንትን እንደምናደርገው ሁሉ ይሄ ሰበብ ነው። ሙሰቢቡ ግን እሱ ነው። መተኛታችን፣ መነሳታችን በጣም ብዙ በባዮሎጂው ማጠራር ከኛ ቁጥጥር ውጭ የሆኑ ተግባራቶች አሉ። እነዚህ ላይ ጀብር ነው፣ ተገደን የምንፈጽመው ማለት ነው። ይሄ ደግሞ በመስራታችን አጅርም የለውም من حيث هو፣ እንዲሁ ደግሞ በመተዋችንም ምንም አይነት እንትን የለውም። ይሄ ጀብር ላይ አማ አላሁ ስብሓነሁ ወተዓላ ጀነት ሊያስገባ የሚችለው ወይም ደግሞ ሊቀጣ የሚችለው ግን በኢኽቲያር ነው። ይሄ ሸርዒ ይሉታል ዑለማዎቹ፣ ኢኽቲያር ነው። ለምሳሌ ሰላት እንድንሰግድ ከዛም ቀድመን ሸሃደቲ አላ ኢላሃ ኢለላህ አነ ሙሐመድ ረሱል እንድናጸድቅ ስንጠየቅ ሰላቱ፣ ዘካው፣ ሐጁ፣ ጾሙ፣ ብቻ ዒባዳ በአጠቃላይ من أوله إلى آخره እነዚህ በሙሉ ኢኽቲያሪ ናቸው። ኢኽቲያሪ ናቸው፣ ምርጫ ናቸው። በምርጫው አንድ ሰው መርሐባ ብሎ ዲነል ኢስላምን ይመርጣል፣ ከዛም ጀነትን ይጎናጸፋል። በምርጫው አንድ ሰው ይክዳል፣ በምርጫው። አላህ ግን ሁሉንም ነገር ያውቃል። ሁሉንም ነገር ያውቃል። እሽካል የተፈጠረባቸው እዚህ አካባቢ ነው። እንዴት እያወቀ አስገድዶናል እንጂ እያወቀ እንዴት እንዲህ ያደርጋል? ይሄ ደግሞ ሌላ ራሱን የቻለ concept ነው። አላሁ ስብሓነሁ ወተዓላ ስራችንን ያውቃል። ነገር ግን በወንጀል ላይ አላገዘም፣ አላስገደደም። የወደፊቱን ሁሉ ያውቃል ካለን ሁሉንም ነገር ያውቃል ማለት ነው። እንደውም በዚህ ተቃራኒ አላሁ ስብሓነሁ ወተዓላ يدعو إلى دار السلام፣ ወደ ጀነት ነው ጥሪ የሚያደርገው። ጉዳዩ እንዳይሰፋ ይህንን ጉዳይ ልለፈው። ለማንኛውም ሙርጂአ ኻሊሳ የሚባሉ ሶስተኞቹ ናቸው። እነዚህ ሙርጂአ ኻሊሳ ሶስተኛዎቹ ክፍሎች ኻሊስ ናቸው ማለት ኢርጃእን ብቻ ነው የተከተሉት። ያ ማለት ስራ ኢማንን አይጎዳም፣ ወንጀል አይጎዳም የሚሉ ናቸው እንጂ ጀብርያም አይደሉም፣ እንዲሁም ደግሞ ቀደርያም አይደሉም ነው እነዚህ። فلم يتعرضوا لعقيدة الجبرية أو القدرية ማለት ነው። ሁለቱንም አልተከተሉ። وهؤلاء على خمس فرق፣ እነዚህ ደግሞ በአምስት ተከፋፍለዋል። اليونسية أتباع يونس بن عون፣ የዩኑስ ኢብኑ ዐውን ተከታይ ናቸው። والغسانية أتباع غسان المرجئ፣ የእሱ ተከታይ ናቸው። والتومنية أتباع أبي معاذ التومني፣ والثوبانية أتباع أبي ثوبان المرجئ፣ والمريسية أتباع بشر المريسي። እነዚህ አምስቱ ማለት ነው። والذي كان في الفقه على مذهب أبي حنيفة النعمان غير أنه كان يقول بخلق القرآن። ያው በመዝሀብ በኩል የአቡ ሐኒፋ ተከታይ ነበረ፣ ይሄ ብሽሩ አልሙረይሲ ማለት ነው። ነገር ግን በ خلق القرآن ያምን ነበር፣ ቁርአን መክሉቅ ነው ይል ነበር ማለት ነው። فهجره أبو يوسف፣ አቡ ዩሱፍ ያው አኮረፉት። وضللته الصفاتية في ذلك፣ ሲፋትያዎች أهل السنة والجماعة ናቸው ብለናል። ሲፋትያዎች እንትን አደረጉት፣ ضلال ውስጥ ጥመት ውስጥ ነህ አሉት ማለት ነው። ولما وافق الصفاتية في القول بأن الله تعالى خالق أكساب العباد كفرته المعتزلة። ከዛም እሱ ወደ ሲፋትያ ሲገባ ማለትም አላህ سبحانه وتعالى የሰዎችን ስራ የባሮችን ስራ የፈጠረው እሱ ነው ብሎ أهل السنة والجماعة እንደሚያምኑ ሲያምን ደግሞ ሙዕተዚላዎቹ ደግሞ አባረሩት ማለት ነው። في ذلك فصار مهجور الصفاتية والمعتزلة معا፣ በሲፋትያዎችም ሆነ በሙዕተዚላዎች መህጁር ሆነ ማለት ነው። መህጁር ሆነ፣ ያው በእነዚህ በሁለት አጣብቂኝ ውስጥ ገባ ማለት ነው። እሱ በዚህ አግባብ ነው የምናየው። እንግዲህ أيها الإخوة والأخوات ስለ أهل السنة والجماعة አውርተን ከዛ ስለ እነዚህ አራቶቹ فرق الإسلام በሁለት ተከታታይ ክፍሎች በዚህ መልኩ ለማቅረብ ወድጃለሁ። I think ፕሮግራሙን በዚህ አግባብ እያቀረብኩኝ ያለሁት የኔ እንዳልሆነ ዑለማዎቹ በጣም ቆንጆ በሚባል ሁኔታ ላይ የዚህ መጽሐፍ ጸሐፊ ሁለቱንም bias ሳያደርጉ ወደ አንዱ ሳያዘነብሉ በደንብ balance ኣቸውን ሳይስቱ ጽፈውታል ብዬ ስለማስብ የእሳቸውን እንትን ነው ያቀረብኩላችሁ ያለሁትኝ። እንግዲህ ትክክለኛ ሀሳብ ነው ብዬ አስባለሁ። ትክክለኛ ሀሳብ ሆኖ ካገኛችሁት ይህንን ፕሮግራሜ ብዙ ሰዎች ዘንድ እንዲደርስ፣ ምክንያቱም እንዲህ አይነት ፕሮግራሞች በቲቪ ቢቀርቡ ደስ ይለኝ ነበር ሐቂቃ ማለት ነው። ነገር ግን በቴሌቪዥኖቻችን ማቅረብ አንችልም። ያው ሁሉም እንግዲህ ችግር ስላለ ማለት ነው። እዚህ ጋም ይሄንን ባቀርብ እንዲህ ብባልስ ይላል፣ እዛኛውም እንዲህ ቢቀርብ እንዲህ ብባልስ። በዛ ላይ ደግሞ ሁላችንም ወይ አህሉል አተር ነን አህሉል ሐዲስ ወይም ደግሞ የተእዊል አሻዒራ ነው። አሻዒራውም አሻዕሪይም ብቻ እንድትሰብክለት ነው የሚፈልገው በአሻዒራ ቴሌቪዥኖች ማለት ነው። ይሄኛውም ደግሞ አህሉል ሐዲስም ደግሞ ወይም ደግሞ በዘመነኛው አጠራር ሰለፍያውም ደግሞ ሰለፍያን አቂዳ ብቻ ነው እንድትሰብክለት የሚፈልገው። እንዲህ አይነት ከሁለቱም balance የሆኑ ነገሮችን ወሰጥ የሆኑ ነገሮችን ስታቀርብ ሁለቱም ወገን አይፈልገውም ይሄንን። ለዚህ እኔ የመረጥኩት ምርጫ ምንድን ነው? አላህ سبحانه وتعالى በሰጠኝ ቴክኖሎጂ በዚሁ በግል አካውንቴ መልቀቅ ነው የፈለግኩት ይሄንንና ይጠቅማል ካላችሁ እናንተም በተለያዩ አካውንቶቻችሁ ልትለቁት ትችላላችሁ። ለዛሬ እንግዲህ የነበረኝ ቆይታ ይህንን ይመስል ነበረ። ፕሮግራሜን ከወደዳችሁት like፣ share እንዲሁም ቻናሌን subscribe ማድረጋችሁን አትዘንጉ። ለሌሎችም ማድረሱን አትዘንጉ። Like ም አድርጉ። Like ባደረጋችሁ ቁጥር ጥቅሙ ምንድን ነው? ሁሌም እንደምላችሁ እኔን ተሽጂዕ ማድረግ ብቻ አይደለም አላማው። ዩቲዩብ ቪዲዮው እንደተወደደ አውቆ ምን ያደርገዋል? በደንብ promote ያደርግ። Promote ባደረገው ቁጥር ደግሞ ብዙ ሰዎች page ኣቸው መጀመሪያ ላይ ስለሚመጣ ገብተው የማየት እድሉን ያገኛሉ። በዚህም ምን እናደርጋለን? በአንደበታችን መጥራት ባንችል በሌሎች አንደበት መጥራት እንችላለን። በብዕራችን መጥራት ባንችል በሌሎች ብዕር መጥራት እንችላለን። እነሆ እኔ በአንደበቴ እየጠራሁ ነው፣ ግን የሌሎችን ብዕር ተጠቅሜ፣ እናንተ ደግሞ የኔን አንደበት ተጠቅማችሁ ደግሞ ይህንን ፕሮግራም share በማድረግ like፣ subscribe በማድረግ እንደዚሁ ጥሪ ታደርጋላችሁ። አጅሩ ለሁላችንም ሰፊ ነው። የአላህ سبحانه وتعالى ቤት ሰፊ ነውና ሁላችንም ተያይዘን እንግባ የሚለው አላማዬ ነው። እንግዲህ አብራችሁ ስለነበራችሁ እጅግ አድርጌ እያመሰገንኩኝ ለዛሬ እዚሁ አቆማለሁ። በቀጣይ ወደ ሲፋ እንገባለን። በቀጥታ ወደ ሉበል መውዱዑ እንገባለን ማለት ነው። በቀጣይ ፕሮግራም ኢንሻአላሁ ተዓላ ስለ አላህ ስብሓነሁ ወተዓላ ባህሪያቶች እንጀምራለን። አላህ እንግዲህ ከእንድልጫ ወደ እንደዚህ አይነት ነገር ሲገባ ብዙ ነገሮችን ታወራላችሁ፣ ልብን የሚያደርቁ ነገሮችም ይኖራሉ። ነገር ግን ከዛ ባለፈ كما يقول الإمام الغزالي ያው ጥቅሙ ደግሞ በጣም ጎልቶ ስለሚታይ እንግዲህ ኩቱቦቻችንም ላይ የተጻፉ ነገሮች ስለሆኑ እነሱም በደንብ እያበጠርን ወደፊት እንሄዳለን ብዬ አስባለሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።